Massive protests have erupted in the country's capital, Nairobi, against the Ruto government's proposal on new tax hikes.
በሺዎች የሚቆጠሩ ኬንያውያን የመንግስትን የግብር ጭማሪ እቅድ በመቃወም አደባባይ ወጡ። አደባባይ የወጡ ዜጎች ከፖሊስ ጋር መጋጨታቸውም ተሰምቷል። በዝርዝር እንቃኘዋለን። ደቡብ ኮሪያ የሩሲያንና የሰሜን ኮሪያን ስምምነት በጽኑ ተቃወመች። ስምምነቱ የጸጥታው ምክር ቤት ውሳኔን የሚጥስ በመሆኑ የተቀረውም ዓለም እንዲያወግዘው ጠይቃለች። እንመለከተዋለን።
Is a nuclear conflict possible? Report finds nuclear powers have increased spending on a scale not seen in decades. Ongoing wars.
ባለፈው ዓመት ብቻ ከ90 ቢሊዮን ዶላር በላይ ገንዘብ በኒውክሌር ጦር መሳሪያ ላይ መዋሉ አነጋጋሪ ሆኗል። ሌላኛው መረጃችን ነው። ጤና ይስጥልን የተወደዳችሁ የሳሎን ዓለም አቀፍ የዜናና የዜና ትንታኔ ተከታታዮቻችን፣ ከዓለም ዙሪያ ያሰባሰብናቸውን መረጃዎች እንደሚከተለው ወደ እናንተ የምናደርስ ይሆናል። አብራችሁን እስከ ፍጻሜ ቆዩ።
Massive protests have erupted in the country's capital, Nairobi, against the Ruto government's proposal on new tax hikes.
በሺዎች የሚቆጠሩ ኬንያውያን የመንግስትን የግብር ጭማሪ እቅድ በመቃወም አደባባይ ወጡ። የኬንያ መንግስት ተግባራዊ ለማድረግ ያዘጋጀውን አዲስ የግብር ጭማሪ በተመለከተ በሺዎች የሚቆጠሩ ኬንያውያን በናይሮቢ፣ በሞምባሳ እንዲሁም በሌሎች ከተሞች ለተቃውሞ አደባባይ መውጣታቸውን ተከትሎ ታዲያ ከፖሊስ ጋር መጋጨታቸው ተሰምቷል። አወዛጋቢ ነው የተባለውና በፓርላማ ክርክር ሲደረግበት የቆየውን ይህን የኬንያ መንግስት ሊተገብር ያቀደውን አዲስ የታክስ ሕግ በፓርላማው ጽሕፈት ቤት ፊት ለፊት በመሆን ተቃውሟቸውን ለመግለጽ የሞከሩ ሰዎችን ለመበተን ፖሊስ አስለቃሽ ጋዝ የተኮሰ ሲሆን ከሰልፈኞቹም ጋር መጋጨቱን ነው የቢቢሲ ዘገባ የሚጠቁመው። ተቃውሟቸውን ለመግለጽ ከወጡት ውስጥ አብዛኞቹ ወጣቶችና የተማሩ መሆናቸው የተገለጸ ሲሆን እድሜያቸው በአስራዎቹ ክልል ውስጥ የሚገኙ ጭምር እንዳሉበት ተነግሯል። የኬንያ መንግስት የህዝቡን ተቃውሞ ተከትሎ በአንዳንድ የህጉ አንቀጾች ላይ ለምሳሌ በዳቦ ላይ ሊጣል የነበረ የ16% ተጨማሪ እሴት ታክስ እንዲሁም በሞተር ብስክሌት ላይ ለመጣል የታቀደውን ግብር ለማስቀረት ቢስማማም ተቃዋሚዎቹ ግን ህጉ ሙሉ ለሙሉ ውድቅ እንዲደረግ እንደሚሹ መግለጻቸውን ከቢቢሲ ዘገባ ለመረዳት ተችሏል። የህዝቡ ተቃውሞ የፕሬዝዳንቱ የትውልድ ከተማን ጨምሮ በተለያዩ የኬንያ ከተሞች ውስጥ የቀጠለ መሆኑንም ዘገባው ጨምሮ ገልጿል። ደቡብ ኮሪያ የሩሲያንና የሰሜን ኮሪያን ግንኙነት መጠናከር በጽኑ ተቃወመች። የሩሲያው ፕሬዝደንት ቭላዲሚር ፑቲን በሰሜን ኮሪያ ያደረጉትን የሁለት ቀናት ይፋዊ የስራ ጉብኝት ከማጠናቀቃቸው በፊት ከሰሜን ኮሪያ ጋር በዘርፈ ብዙ ጉዳዮች ላይ በትብብር ለመስራት ያደረጉትን ስምምነት ደቡብ ኮሪያ በውጭ ጉዳይ ሚኒስትሯ በኩል እንደምትቃወመው ገልጻለች። የደቡብ ኮሪያ የውጭ ጉዳይ ሚኒስትር ቾ ታዩል በተባበሩት መንግስታት ጽሕፈት ቤት ተገኝተው በሰጡት መግለጫ ሩሲያና ሰሜን ኮሪያ በስምምነታቸው ካካተቷቸው ጉዳዮች ውስጥ የትኛውም ቀጥተኛም ሆነ ቀጥተኛ ያልሆነና የሰሜን ኮሪያን ወታደራዊ አቅም ለማጠናከር የሚረዳ አይነት እገዛ የጸጥታው ጥበቃ ምክር ቤት ያሳለፋቸውን ውሳኔዎች በግልጽ የሚጥስ ነው ሲሉ መቃወማቸውን ከአሶሺየትድ ፕሬስ ዘገባ ለመረዳት ተችሏል። የውጭ ጉዳይ ሚኒስትሩ ይህን የጸጥታው ምክር ቤትን ውሳኔ የሚጥስ ስምምነት የተቀረውም ዓለም እንዲያወግዘው የጠየቁም ሲሆን ሀገራቸው ብሔራዊ ደህንነቷን ለማስጠበቅ ሁሌም በጽናት እንደምትቆም መግለጻቸውንም ዘገባው ይጠቁማል።
Is a nuclear conflict possible? Report finds nuclear powers have increased spending on a scale not seen in decades. Ongoing wars.
ባለፈው ዓመት ብቻ ከ90 ቢሊዮን ዶላር በላይ ገንዘብ በኒውክሌር ጦር መሳሪያ ላይ መዋሉ አነጋጋሪ ሆኗል። የኒውክሌር ጦር መሳሪያ ባለቤት የሆኑት ዘጠኝ ሀገራት ባለፈው ዓመት ከ91.4 ቢሊዮን ዶላር በላይ በኒውክሌር ጦር መሳሪያ ላይ መዋላቸውን አንድ ሪፖርት ጠቁሟል። ሪፖርቱ እንደሚለው ሀገራቱ ከላይ የተጠቀሰውን ገንዘብ ያወጡት የኒውክሌር ጦር መሳሪያዎችን ለመጠገንና የመሳሪያውን ምርት ለማስፋፋት ለሚደረጉ ስራዎች ሲሆን አሜሪካ 51.5 ቢሊዮን ዶላር፣ ቻይና 11.9 ቢሊዮን ዶላር እንዲሁም ሩሲያ 8.3 ቢሊዮን ዶላር በማውጣት ከአንደኛ እስከ ሶስተኛ ያለውን ደረጃ ይይዛሉ። ይህ ሁኔታ ከቀዝቃዛው ጦርነት ማብቃት በኋላ ዓለም ዳግም ወደ ኒውክሌር ጦር መሳሪያዎች ፉክክር የገባች ያስመስላል ሲል አልጀዚራ በሰራው ዘገባ ጠቁሟል።
አሁን ደግሞ ወደ ዕለቱ ዜና ትንታኔያችን እናልፋለን። የአውዳሚ ጦር መሳሪያዎች ምርት በአቶሚክ ቦምብ ጀምሮ ሃይድሮጅን ቦምብንም ፈትሾ የኒውክለር ቦምብ ላይ ከደረሰ በርካታ ዓመታት ተቆጥረዋል። በሰው ልጆች ታሪክ ከተሰሩት የጦር መሳሪያዎች ሁሉ ኒውክለር ከአውዳሚዎች ሁሉ አውዳሚው ነው። ከፍተኛ ገንዘብ፣ ሳይንሳዊ እውቀትና ቴክኖሎጂ፣ ቁሳቁስና እንደ ዩራኒየም አይነት ብርቅ ማዕድናትን የሚፈልገው የኒውክለር ጦር መሳሪያ የማምረት ሂደቱ ብቻ ሳይሆን የተመረቱትን መሳሪያዎች በአግባቡ ይዞ ማቆየት፣ መጠገን አሊያም ማስወገድም ጭምር እንዲሁ ከፍተኛ ወጪንና የቴክኖሎጂ አቅምን ይጠይቃል። በዛሬው የሳሎን ዓለም ዜና ትንታኔያችን ስለ ጉዳዩ ለማንሳት ምክንያት የሆነንም የኒውክለር ጦር መሳሪያ ፉክክር እንደ አዲስ ተጀምሯል ለማለት በሚያስችል መልኩ የኒውክለር ጦር መሳሪያ ባለቤት የሆኑት 9 ሀገራት ባለፈው ዓመት ብቻ ለመሳሪያዎቹ ጥገናና የማስፋፋት ስራ ከ92 ቢሊዮን ዶላር በላይ ማውጣታቸውን የሚገልጸው ሰሞነኛ ሪፖርት ነው። በዓለም ላይ የኒውክለር ጦር መሳሪያ ባለቤት መሆናቸው በይፋ የሚታወቅ አገሮች 9 ሲሆኑ እነርሱም አሜሪካ፣ ሩሲያ፣ ቻይና፣ እንግሊዝ፣ ፈረንሳይ፣ ህንድ፣ ፓኪስታን፣ እስራኤልና ሰሜን ኮሪያ ናቸው። እነኚህ 9 ሀገራት ባለፈው ዓመት በድምሩ ካወጡት ገንዘብ ውስጥ ከግማሽ በላይ የሚሆነውን ያወጣችው አሜሪካ ስትሆን ሩሲያና ቻይና ደግሞ ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። ሪፖርቱን ትኩረት ሳቢ ያደረገው ደግሞ ይኸው የአሜሪካ ከፍተኛ ወጪ ነው። በጉዳዩ ዙሪያ ጥልቅ ዘገባን ያቀረበው አልጀዚራ የዓለም አቀፍ ጸረ ኒውክሌር ጦር መሳሪያ ዘመቻን ሪፖርት በመጥቀስ እንደዘገበው ከዚህ ገንዘብ ውስጥ የተወሰነው ያህል እንኳን በሰብአዊና በልማት እርዳታዎች ላይ ቢውል በርካታ የዓለማችንን ችግሮች መቅረፍ ይችል ነበር። ዘገባው ያክልናም ከ100 በላይ በሆኑ ሀገሮች እንዲወድም የተጠየቀው የኒውክሌር ጦር መሳሪያ በተቃራኒው እየጨመረ የሚመደብለትም ገንዘብ እጅግ ከፍተኛ እየሆነ የመምጣቱን ጉዳይ ያነሳል። ከዚህ ቀደም ለኒውክሌርም ሆነ በአጠቃላይ ለጦር መሳሪያ ምርት ከምንም በላይ ትኩረት ትሰጣለች ተብላ የምትተቸው ሩሲያ ነበረች። በአሁኑ ወቅት ሩሲያ ብዙ ቢሊዮን ዶላሮችን በኢነርጂ ዘርፍና በግዙፍ መሰረተ ልማት ግንባታ ላይ እንደምታውል ዘገባዎች የሚጠቁሙ ሲሆን ለኒውክሌር ጦር መሳሪያ ባለፈው ዓመት ያወጣችው 8.3 ቢሊዮን ዶላር ሲሆን ከቻይና ቀጥላ ሶስተኛ ከፍተኛ ገንዘብ በዘርፉ ላይ ያዋለች መሆኗንም ሰሞነኛው ሪፖርት ይጠቁማል። ነገር ግን ለዘመናት የኒውክሌር ጦር መሳሪያ እንዲቀንስ ስትወተውት የነበረችው አሜሪካ ባለፈው ዓመት 55 ቢሊዮን ዶላር በኒውክሌር ጦር መሳሪያ ላይ ማዋሏ አነጋጋሪ ሆኗል። በአጠቃላይ በአንድ ዓመት ውስጥ ይህን ያህል እጅግ ከፍተኛ ገንዘብ ለአውዳሚ ጦር መሳሪያ እየዋለ፣ በሌላ በኩል ደግሞ በርካታ ሚሊዮኖች የሰብአዊ እርዳታ፣ የልማት እገዛ በሚያስፈልጋቸውና ዓለማችን በብዙ እንደ አየር ንብረት መዛባትና የሙቀት መጠን መጨመርን የመሳሰሉ ችግሮች ተወጥራ ያለች ከመሆኑ አንጻር ሲታይ ለምን የሚል ጥያቄን ማጫሩ አልቀረም። በዓለም ላይ ያሉ የፖለቲካ ልዩነቶች በተለይም ደግሞ በሀያላኖቹ ሀገራት መካከል ያሉ ልዩነቶች በንግግርና ዲፕሎማሲ ሳይሆን በኃይል እንደሚፈቱ በገሃድ የሚታይ ነው። በተለይም ደግሞ በቀዝቃዛው ጦርነት ወቅት አክትሟል ተብሎ የነበረው የምዕራቡና የምስራቁ ጎራ ዛሬም በሌላ መልክ እንደ አዲስ መፈጠሩና በሁለቱ ጎራዎች መካከል እየጨመረ የመጣው ጠላትነት የእጅ አዙር ጦርነቶች እንዲካሄዱ ምክንያት እስከ መሆን ደርሷል። ከነዚህ ጦርነቶች መካከል አንዱ የሆነው የሩሲያ ዩክሬን ጦርነት ጋር በተያያዘ የኒውክሌር ጦር መሳሪያ ጉዳይ እንደ ማስፈራሪያም እንደ ስጋትም ሲነሳ ቆይቷል። በአሁኑ ወቅት ለሚታየው ፉክክርም አንዱ ምክንያት ይኸው የሩሲያ ዩክሬን ጦርነት እንደሆነ ስለ ጉዳዩ አስተያየታቸውን የሚሰጡ ሙያተኞች ይናገራሉ። ለመሆኑ የኒውክሌር ጦር መሳሪያ ቴክኖሎጂ በአንድ ሀገር እጅ ስር ብቻ ቢሆን ዓለም እንዴት ትሆን ነበር? የኒውክሌር ጦር መሳሪያ እጅግ አውዳሚነት መሳሪያውን የታጠቁት ሀገራት እኩል የመጠፋፋት እድል ያላቸው መሆኑም ወደ ኒውክሌር ጦርነት እንዳይገቡ አድርጓል ተብሎ ይታመናል። ስለ ጉዳዩ በመጠኑ ዳራውን ለማስጨበጥ ትንሽ እንሞክር። እንደሚታወቀው የመጀመሪያዋ አቶሚክ ቦምብን የሰራች ሀገር አሜሪካ ናት። አሜሪካ በጀርመኑ አዶልፍ ሂትለር ተጀምሮ የነበረውን የአውዳሚ ጦር መሳሪያ የማምረት እንቅስቃሴ መነሻ በማድረግና በዋነኝነትም የጀርመንና የጀርመን አይሁድ ዜግነት ያላቸውን እንደ አልበርት አንስታይን፣ ዋርነር ቮን ብራውን፣ ኦፐንሃይመር፣ ክላውስ ፉከስ እና ሌሎችንም ባለሙያዎች የሳይንስ ግኝቶችና ቀመሮች በግብአትነት በመጠቀምና በብዙ ሺዎች የሚቆጠሩ ሰዎችን ሎስ አላሞስ በተባለው ሚስጥራዊ የምርምር ማዕከል ውስጥ በማሰባሰብ በመጨረሻ ቦምቡን ማምረት ቻለች።
ከዚያም በጃፓኖቹ ሂሮሺማና ናጋሳኪ ከተሞች ላይ በመጣል የአውዳሚነቱን መጠን ከፈተሸች በኋላ የቦምቡ ብቸኛ ባለቤት በመሆን ልዕለ ኃያልነቷን በሚገባ ለማረጋገጥ የነበራት ፍላጎት የከሸፈው በከፍተኛ ሚስጥር ይዛው የነበረው የአቶሚክ ቦምብ ቀመርና አሰራር ሶቪየቶች በስለላ መረባቸው አማካኝነት አግኝተው ባልገመተችው ሁኔታ በአውሮፓውያኑ 1949 ሶቪየት የተሳካ የአቶሚክ ቦምብ ሙከራ ባደረገችበት ወቅት ነበር። የኒውክለር ጦር መሳሪያ ከአንድ በላይ በሆኑ ሀገሮች እጅ ለመሆኑ ርዕዮተ ዓለምና የፖለቲካዊ ድጋፍ ወይም ባላንጣነት ከፍተኛ ሚና ነበራቸው። ለሶቪየት ህብረት የአቶሚክ ቦምብን ቀመር ሚስጥርን አሳልፈው ከሰጡ ሳይንቲስቶች መካከል ለምሳሌ ክላውስ ፉከስ ለምን መረጃውን አሳልፎ እንደሰጠ ሲጠየቅ አንደኛ የኮሚኒዝም ስርዓትን ስለሚደግፍ፣ ሁለተኛ ደግሞ እንደዚህ አይነት አውዳሚ የጦር መሳሪያ በአንድ ሀገር እጅ ውስጥ መሆኑ ለዓለም ሰላም አደገኛ ነው ብሎ በማመኑ እንደሆነ ገልጿል። እነሆ እንደ እንግሊዝና ፈረንሳይን የመሳሰሉ የኒውክሌር ጦር መሳሪያ የማምረት ሳይንሳዊ አቅም የነበራቸውን ሀገሮች እንዲሁም ከእነርሱ በመቀጠል የቦምቡ ባለቤት የሆነችው ቻይናን ጨምሮ ዛሬ 9 ሀገራት የተረጋገጠ የኒውክሌር ጦር መሳሪያ ባለቤት ሲሆኑ ከነዚህም ውስጥ አብዛኞቹ የአሜሪካና የቀድሞዋ ሶቪየት የአሁኗ ሩሲያ የቴክኖሎጂ፣ የገንዘብና የሰው ኃይል ድጋፍ አግኝተውና የሁለቱ የርዕዮተ ዓለምና የፖለቲካ ባላንጣነት አግዟቸው የመሳሪያው ባለቤት ለመሆን የበቁ ናቸው። ለምሳሌ እስራኤል የኒውክሌር ጦር መሳሪያ ባለቤት የሆነችው በአሜሪካ ድጋፍ ነው። ቻይና፣ ህንድና ሰሜን ኮሪያ ኒውክሌርን እንዲታጠቁ ደግሞ ሶቪየት ህብረት ከፍተኛ እገዛ አድርጋለች። የህንድ ባላንጣ የሆነችው ፓኪስታን የኒውክሌር ጦር መሳሪያ እንድትገነባ በማድረግ በኩል የእነ እንግሊዝ ቀጥተኛም ሆነ ቀጥተኛ ያልሆነ ድጋፍ እንደነበረበት ይገመታል። በሌላ በኩል አሜሪካም ሆነ ትልልቆቹ የአውሮፓ ሀገሮች እነ ኢራንን የኒውክሌር ጦር መሳሪያ ሊኖራቸው አይገባም የሚሉት በምን መስፈርት ነው ብሎ ለጠየቀ የኒውክሌር ጦር መሳሪያ ጉዳይ ከመርህ ይልቅ በሁለት አይነት ሚዛን የሚመራ መሆኑን ይገነዘባል። የኒውክሌር ጉዳይ አሳሳቢ እንዲሆን ካደረጉት ምክንያቶች ውስጥ አሁን ባለው የሩሲያና ዩክሬን ጦርነት ላይ የታክቲካል ኒውክሌር ጦር መሳሪያ በሚባለው መልኩ ጥቅም ላይ ሊውል ይችላል ወይም ምናልባትም ውሏል የሚለው ስጋት አንዱ ነው። በዓለም ላይ ካለው የኒውክሌር ጦር መሳሪያ ውስጥ 90%ውን የያዙት ሩሲያና አሜሪካ መሆናቸውና የሁለቱ ባላንጣነት ደግሞ ከጊዜ ወደ ጊዜ እየጨመረ መምጣቱ እንዳለ ሆኖ በየትኛውም መንገድ ቢሆን ይህ ጦር መሳሪያ ከአንድ በላይ በሆኑ ሀገራት እጅ ውስጥ መግባቱ ቢያንስ የኒውክሌር ጦር መሳሪያን ያካተተ ጦርነት ውስጥ ዓለም እንዳትገባ አድርጓታል ተብሎ ይታመናል። የተወደዳችሁ የሳሎን ዓለም ተከታታዮቻችን ለዕለቱ ያሰናዳንላችሁ ዜናዎችና ዜና ትንታኔ ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰገን ቻናላችንን like እና subscribe እንድታደርጉ ለማስታወስ እንወዳለን። ሰላም፣